أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله.
فداك أبي وأمي يا رسول الله.
السلام عليكم رحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? አልሐምዱሊላህ ከእኔ ጋር ሁሉም ሰላም ነው። ባላችሁበት አላህ ይጠብቃችሁ። ውድ ተመልካቾቼ ኢንሻአላህ ዛሬ የስጋ አሰራር አሳያችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ የደወል ምልክት በመጫን ተከታታይ የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። አመሰግናለሁኝ። እንዲሁም ቤተሰብ ሆናችሁ እያበረታታችሁ ይላላችሁ በሙሉ እጅግ አድርጌ አመሰግናለሁ። አላህ ይስጥልኝ። ኢንሻአላህ እንግዲህ ይሄ ስጋው ነው። የዛ ሀገር ስጋ በጣም ቀይ አይደለም እንደሚታወቀው ነጭ ይበዛል ማለት ነው። አሁን እንደምታዩት ራሱ በጣም ነጭ አለው፣ ግን ከላይ ራሱ የተወሰነ አንስቼው አጥቤው ብዙ እንትን ብየው ነበረ፣ ግን ያው ነጩ አለ ማለት ነው። ኢንሻአላህ ይሄ ስጋውን ለብቻው በደንብ አበስለዋለሁኝ። እዚህ ዘቢብ አለኝ። ይሄ ደግሞ የሽምብራ ክክ ነው ማለት ነው። የሽምብራ ክክ ነው። እዚህ አራት ሽንኩርቶች አሉ። ኢንሻአላህ እስከ መጨረሻው ድረስ አብራችሁን ቆዩ። መጀመሪያ ያው ስጋዬን በደንብ አበስላለሁኝ ማለት ነው። አሁን ስጋዬን ብረት ድስት ላይ ላደርግ ነው ማለት ነው። ብስሚላህ። ውሃውን ብዙ ነው ያደረኩት፣ ምክንያቱም በደንብ እንዲበስልልኝ በትልቅ ብረት ድስት ነው እንዲሆን ያደረኩት፣ በደንብ ሆኖ እንዲበስል ማለት ነው። አሁን ደግሞ የሽምብራ ክኩን እንትነዋለሁ ማለት ነው። አጥበውና በደንብ ከታጠበ ቶሎ ይበስልልናል ማለት ነው። ውድ ተመልካቾቼ አሁን ደግሞ እንቁላል 6 እንቁላል ቀቅላለሁ ለብቻ። እዚህ ደግሞ ድንች 4 ድንች አብሬ እንቁላሉ ጋር ነው የምቀቅለው። ያኔ ከዛ በኋላ ለጠን እንጠቀመዋለን ማለት ነው። ግን አንድ ላይ ነው እንትን የምለው እና እስከ መጨረሻው ድረስ አብራችሁ ቆዩ ኢንሻአላህ። ውድ ተመልካቾቼ አሁን ደግሞ ያው እንትናችን ስጋችን በዚህ መልኩ ከላይ እናነሳለን ማለት ነው። አያችሁት? በጣም እንትን ስለ ይሄ ምንድነው ቀይ ስላልሆነና ደም ምናምን ስላለው በደንብ ስላጠብኩት ነጭ ነው የሆነው። አያችሁት? እና ይሄንን እንደዛ አውጥታችሁ ከዛ በደንብ እንደዚህ ከጨረሳችሁ በኋላ ከላይ እንትኖች ቅመማ ቅመሞችን ታረጉበታላችሁ ማለት ነው። እነዚህን እዚጋ ጥቁር ላይሞን 4 እና ይሄ ወረቃ ነው። ይሄ ደግሞ እስማት ፍልፍል አስዋድ ያኔ ቁንዶ በርበሬ ማለት ነው። ሄል፣ ይሄ ደርሴ፣ ይሄንን እጨምራለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። ሽምብራችንም እየበሰለ ነው በዚህ መልኩ። እሺ እንግዲህ ሽንኩርቴን ደግሞ አዘጋጃለሁኝ ማለት ነው። አሁን እስከ መጨረሻው ተከታተሉ። ስራ ነው። ውድ ተመልካቾች አሁን ደግሞ ሽንኩርትን በዚህ መልኩ ካለ ዘይት በደንብ አበስለዋለሁ ማለት ነው። ከዛ በኋላ ጠብ አደርግና ውሃ ያው እንትኑን አደርጋለሁ ማለት ነው። የሽምብራውን ክክ ምንም ነገር የለም። እንደዚህ ይመስላል። አሁን ተመልካች ማጂ ኩትራውን ማለት ነው። ያኔ አታክልቱን እጠቀማለሁኝ። ይሄንን አንዱ ማለት ነው። አንዱን ፓኬጅ ውስጥ ያለው ሁለት ነው ማለት ነው። ሁለት ፍሬው። ከዛ ይሄ እንትኑን ማጂውን ከስጋው ጋርም ሁለቱን አድርጌበታለሁ ማለት ነው። ያኔ አንዱን እሺ ውስጡ ሁለት አለው፣ ሁለቱን ፍሬዎች ማለት ነው። እና እናንተም ተጠቀሙት። በጣም ቆንጆ ነው። ጣዕሙን እንትን ይለዋል ማለት ነው፣ ያጣፍጠዋል። አሁን እንደዚህ ሆኗል። ውሃውን ከዚህ ከመረቁ ነው የማደርገው። በስሏል ስጋችን አያችሁት። ድንችን በዚህ መልኩ ከተፍዋለሁ። ይሄንን አሁን እጨምራለሁ ማለት ነው። የሽምብራውን ክክ አሁን ማጆን አድርጌያለሁ። ፍልፍል አስዋድ ያኔ ትንሽ ትንሽ አድርጌ አሁን ከስጋው ጋር ማቀላቅለው ደርስ ትንሽ ትንሽ ማለት ነው። ደርስኑ ከሌላው በዛ ይበል ለሽታ እና ፍልፍል አስዋድ ይሄ ላይሙን ከዛ ጨው ትንሽ። እነዚህ ቅመሞች እዚህ እንትኑ ጋርም አድርገዋለሁ፣ ሽንኩርቱ ጋርም። አሁን ዘይት አድርጌ፣ ዘይት ትንሽ አድርጌ አቀላቅለዋለሁ። ከላይ ይሰጠናል ማለት ነው። ከላይ ዘፈራን ፓውደሩን ታደርጉበታላችሁ ማለት ነው። ይሄን ይመስላል። አሁን ፍሬን አድርገው አውጥቼ ነው ያን ቅመሙን ያዘጋጀሁትን ከላይ አድርጌ ማለት ነው። አሁን እዚህ ማለት አያችሁት። አሁን ዘቢብ አድርግበታለሁ። ጠበስ አድርጉት ዘቢቡ። ከዛ ባለው ውሃችን እንቁላል ከዛ እንደዚህ አድርጌ ክድ እናደርገዋለሁ ማለት ነው። እና በኋላ ላይ መጨረሻ ላይ ምን እንደሚመስል ታላችሁ። ሰላም